ዘፈንና ዘመን።
እንከን የሌለብሽ።
ትናንትና ማታ በደጅሽ አልፌ።
አይኖቼ ተራቦ ደረሱ።
አይኖችህን ሳየው ከብለል ከብለል ሲሉ
ያንቺ ብዬ ሁሉን ትቼ።
ዘፈንና ዘመን።
ገዳም
የተወዳጅ ሙዚቃዎቻችን የጀርባ ታሪኮችና አስገራሚ አጋጣሚዎች ክፍል 3፣ ዮሴፍ ጥሩነህ እንደጻፈው።
ይህች አጋጣሚ በአንድ አገናኝታን የፍቅርን ሸማ ደርባ ጎናጽፋን።
ቀደም ሲል በቅንጭብ የሰማችሁት የመጀመሪያ ቅጂ የሆነው የጥላሁን ገሰሰ ዜማ ስንብት ወይም ይህች አጋጣሚ የራሱ አጋጣሚ ያለው ሙዚቃ ነው። የዘፈኑ ደራሲ በቀለ ኃይለ ሥላሴ ድርሰቱን አስቦ የጻፈው ለተሾመ አሰግድ ነበር። ተሾመ ሥራውን ከሬይንቦ ኦርኬስትራ ጋር ተቀድቶ ለአድማጭ ለማቅረብ የሙዚቃ አታሚውን ፊሊፕስ ኩባንያ ሲጠይቅ አልተፈቀደለትም። ፊሊፕስ ኩባንያ ለዚህ የተስማማው የጥላሁን ድምፅ ነውና እሱ ይጫወተው አለ። ጥላሁን ለእርሱ ቀድሞ ያልታሰበ ሥራ ማዜም ደስ ባይለውም ተሾመ አሰግድ ይጫወትበት የነበረውን በሰባት አይነ ስውራን የተቋቋመውን ባንድ ለማገዝም ጭምር ዘፈኑን አስውቦ ከልብ በሚፈነቅል ስሜት ተጫወተው። አቀናባሪው ሰለሞን ኃይለ ሥላሴ ነበር።
ወጣቷ ዘንጣፋዬ ደህና ሰንብቻ አበባዬ፣ ፊቴ ታጠበልሽ በንባዬ።
ከባንዱ ጋር ተጨማሪ ዘፈኖችን ቀድቶ ሥራዎቹን ለገበያ ሲያቀርብ ከተከፈለው ውድ የተባለ 2400 ብር ክፍያ ለኪሱ ያስቀረው የመኪና ነዳጅ መሙያ ብር ቀድሞ የታሰበለት ተሾመ አሰግድም በራሱ ቃና ግሩም አድርጎ ዘፍኖት በሮሃ ባንድ አጃቢነት በ1979 ዓ.ም. አልበሙ መቅረቡ ይታወቃል።
ይህች አጋጣሚ ባንድ አገናኝታ የፍቅር ሸማ ደርባ አጎናጽፋ።
ይህች አጋጣሚ የተሰኘውን ዘፈን አሰራር ታሪክ አስቀድመን የጀመርነውን ከተወዳጅ ሙዚቃዎቻችን ጀርባ ያሉ አስገራሚ አጋጣሚዎች፣ መነሻ ሐሳቦችና ንሸጣዎች የተመለከተ ዝግጅት ሦስተኛና የመጨረሻ ክፍል መሰናዶ ዛሬም ተጨማሪ ታሪኮች ይዘንበት መጥተናል። አብራችሁን ሁኑ። ጥላሁን ገሰሰ የሠራቸው ሙዚቃዎች በፍቅር ብቻ ሳይሆን ፖለቲካ ነክ መልእክቶችንም እንደያዙ ከመገመታቸው ጋር በተያያዘ የተሰሙ ብዙ አጋጣሚዎች አሉ። የ1953 ዓ.ም. የመፈንቅለ መንግሥት ሙከራ የተደረገበት ወቅት ጥላሁን በዘፈነው ዘፈን ምክንያት እስር ያስተናገደበት አጋጣሚ አንዱ ነው። ለእስር የበቃበት ዘፈኑ ደግሞ ጩኸቴን ብትሰሙ የተሰኘው ሥራ ነበር።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
ያልተሳካው የነ ጀነራል መንግሥቱና ገርማሜ ንዋይ የታህሳስ ወር 1953 ዓ.ም. የመፈንቅለ መንግሥት ሙከራና ይህንን ተከትሎ በእነርሱ ላይ የተወሰደው እርምጃ በብዙ ካሳዘናቸው ሰዎች አንዱ ጥላሁን ገሰሰ ነበር። በዚያው ጊዜ አካባቢ የዘፈነው ይህ ዘፈን ዓላማው ሙከራውን የመደገፍና የንጉሡ ሥርዓት ላይ ተቃውሞ የማሰማት መልእክት ተደርጎ በመወሰዱ ጥላሁን ገሰሰ በጸጥታ ሰዎች ወደ ኮልፌ ተወስዶ እንዲታሰር ሆኗል። ጥላሁን በዚያ ጉዞ የተወሰደው ከሰደፍና እርግጫ ጋር እንደነበር ቆየት ባለው የአዲስ ዜና ጋዜጣ ቃለ መጠይቅ መግለጡ ተዘግቧል።
ከትንሽ እስር በኋላ ተለቋል። በእርግጥም ጥላሁን ለጀነራል መንግሥቱ ንዋይ ስስ ልብ ነበረው ይባላል። እንደ አባት ያሳደጉኝ ባለውለታዬ በመሆናቸው በእርሳቸውና ባልደረቦቻቸው የደረሰው ኢሰብአዊ ቅጣት አስከፍቶኝ ነበርና ያን ዘፈን በማቅረቤ ቁጭት አልነበረኝም ብሏል።
ሰዎች ብትሰሙኝ ጭንቄን ላዋራችሁ፣ የበደለችኝን ይኸው ልንገራችሁ። መልፋቴ መድከሜ ነበር እንዲስማማ።
ቀጥለን የምናነሳው የዘፈን ደራሲ የሰባዎቹና ሰማንያዎቹ ኢትዮጵያ ሙዚቃ ጉዳይ ሲነሳ ስሙ መነሳቱ ግድ ነው። ገና በ20ዎቹ መጀመሪያ ዕድሜ እያለ የመጀመሪያ የዘፈን ግጥም ድርሰቱን ለታዋቂ ዘፋኝ በመስጠት ኢንዱስትሪውን መቀላቀሉ ዕድለኛ ያስብለዋል። ታሪኩ ግን በዚህ አያበቃም። ይህ የመጀመሪያ ድርሰት የራሱ የፍቅር ታሪክ መሆኑም በልዩነት ያስነሳዋል። የሰባዎቹ ፖለቲካ ብቻ ሳይሆን የኪነት ጅማሮን በሚኮተኮትበት የቀበሌ ኪነት የአዳጊነት ተሳትፎው እዚያው ከመዝገብ ቤት ከምትሠራ ወጣት ፍቅር ይወድቃል። እርሷም ፈቅዳው ኖሮ ከሥራ ውጭ እየተገናኙ ፍቅራቸውን ማድመቅ ቀጠሉ። የልጅቱ ወንድም ግን ለዚህ ድብቅ ፍቅር ይሁንታውን ለመስጠት አልፈቀደም። እጅግ የሚፈራና ሥልጣንም የነበረው ሰው በመሆኑ ሰበብ እየተፈለገ አፍቃሪውን ወጣት ማንገላታቱን ተያያዘው። ቁጣው ባለ በሌለ ሰበብ እስር ቤት ማስላክ ድረስ የዘለቀ ነበር። የፍቅር ግንኙነቱ በዚህና ተያያዥ ሰበቦች የተቆረጠበት ሙዚቀኛ አጠቃላይ ወቅቱንና ያፈቀራትን ልጅ እያሰበ ውጥረቱን በግጥም ጽፎ አስቀመጠም። ይህን ግጥም ከትንሽ ጊዜ በኋላ ይዞ የሄደው በጊዜው ዝነኛ ድምፃዊ ለነበረው ሙሉቀን መለሰ ነበር። ሙሉቀን የተወሰኑ ማስተካከያዎች አድርጎ ግሩም ሙዚቃ አድርጎ ሠራው። የግጥሙ ጸሐፊ ወጣት ይልማ ገብረአብ ሲሆን ያልተሳካው ግንኙነት ውስጥ ተፈቃሪዋ ደግሞ አይን ዓለም ትባል ነበር። የአይኔ ነገርማ ገና ብዙ አለበት ተብሎና አይን ዓለም የፍቅር ታሪክ ቢቋጭም ለረጅም ጊዜ የሚያስተሳስራቸው ገመድ መሰራቱን ግን ሁለቱም አላወቁም ነበር። አይን ዓለም ቅሪት ነበረች። ልጅ ተወለደ። አይን ዓለም ልጅቱን ለብቻ ማሳደጓን መርጣ አባትና ልጅ ሳይገናኙ ዓመታት ከተቆጠሩ በኋላ አጋጣሚዎች ሰምረው ልጅና አባት ተገናኙ። የልጁን ባህሪ ጥረትና ሥራዋን ሁሉ የተመለከተው ይልማ ገብረአብ እርግቤ የሚል ዘፈን ጻፈላት። ድምፃዊው መስፍን አበበ ውብ አድርጎ ተጫወተው። የዚህ ሙዚቃ የጀርባ ታሪክ የይልማ ቤተሰብን የተመለከተ መሆኑ ከተወሳ በኋላ ዘፈኑ ይበልጥ ትርጉም አዘጋጁና ለሕዝብ ሲቀርቡ ሰፊ የግጥምና ዜማ ዝግጅትና የቅንብር ጊዜ ይወስዳሉ። ታዲያ አንዳንድ ሙዚቃዎች ከዚህ በተቃራኒው ድንገት በተለያዩ አጋጣሚዎች ይካተቱና ረጅም ጊዜ ከተለፋባቸው ሥራዎች የበለጠ ተወዳጅነትን አግኝተው ድምፅ አልበም ሲሰራ ፕሮጀክታችን አልቋል፣ ወደ ገበያ እንሂድ በሚሉበት ወቅት አንድ የመጨረሻ ሙዚቃ እስቲ እንጨምር፣ የሆነ ሙዚቃ ጽፌያለሁ የሚል ሐሳብ ከሚካያ መጣ። ቡድኑ ተስማምቶ ሙዚቃው ተካተተ። ያ ዘፈን ሆነልኝ የሚል ርዕስ ይዞ ቀረበ። ቢቀር ኖሮ የምንቆጭበት ሥራ ነው። ውስጥም በተመሳሳይ ሁኔታ መጥቼ ነበር የተባለው ዘፈኑ ባለቀ ሰዓት አልበሙ ተጠናቀቀ ከተባለ በኋላ በግጥም ደራሲው ናትናኤል ግርማቸውና ድምፃዊና የግጥምና ዜማ ደራሲ እሱ ባለው ይታየው በጋራ አብስለው ለማስተዋል ያመጡለት የድንገቴ surprise ሥራ ነበር። ዘፈኑ በማስተዋል እንዚራ አልበም ውስጥ በቀዳሚነት ከተወደዱ ሥራዎች በዋነኛነት የሚነሳ ሙዚቃ ሆነ። ይህም ከስብስቡ ባይገባ ኖሮ የሚቆጭ አይነት ሥራ ነው።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም፣ ሳጣሽ አጣሁት ምኔን ነው፣ አንቺን አይደለም እኔን ነው።
የዘፈን ግጥምና ዜማ ደራሲዎች የራሳቸውን የቅርብ ሰዎች እያሰቡ ከልብ የፈለቁ ሥራዎችን ማቅረባቸው አዲስ አይደለም። በዚህ ዝግጅት መጀመሪያ እንዳነሳነው ይልማ ገብረአብ ሁሉ ሞገስ ተካም የራሱን ሕይወት ያንጸባረቀባቸው ጥቂት የማይባሉ ሥራዎች አሉት። ሁለቱን ብቻ እናንሳ። ሁለቱም የተሰሩት ለባለቤቱ የትዳር አጋሩ ነው። የመጀመሪያው በፀሐዬ ዮሐንስ የተዜመው ነፍሴ የተሰኘው ሥራ ነው። በተለያዩ አጋጣሚዎች ይህንን የባለቤቱን ማስታወሻ እያነሳ ታሪኩን አውስቷል።
የሕይወት የብርሃን የጨለማው መብራት አንቺው መሆንሽን ልግለጸው በመኩራት።
ሞገስ የትዳር አጋሩና ጓደኛውም የሆነች ባለቤቱን ባለውለታዬም ብሏታል። ድንቅ አድርጎ የተጫወተለት ደግሞ ተፈራ ነጋሽ ነው።
ባለውለታዬ የኔን ኑሮ ኖረሽ፣ ባለውለታዬ ከዚህ ያደረስሽ፣ ባለውለታዬ አንቺ ብቻ እኮ ነሽ፣ ባለውለታዬ ዓለም ላይ ያለሽ፣ ዓለም ላይ ያለሽ።
ተወዳጅ ሙዚቃዎቻችን ጀርባ ያሉ አጋጣሚዎችን፣ የመነሻ ሐሳቦችንና መሰል ጉዳዮችን የዳሰስንበትን የሦስት ክፍል ዝግጅት የምናበቃው ቀደም ብለን ያነሳነው ሞገስ ተካ ለባለቤቱ ማስታወሻነት ከጻፋቸው ሥራዎች ጋር ተቀራራቢ መልእክት ባለውና ጸጋዬ እሸቱ በተጫወተለት ሌላኛው ድርሰቱ ነው። ትጽናልኝ ይሰኛል። የተለያዩ ምንጮችን በመዳሰስ ማስታወሻ